ትመላለሺ ውጪልኝ ከህይወቴ፣ ልቤ ሩቅ ነው በጣም።
በረሃ ነው ልብ።
ሰው የማልፈልግ ራሴን።
ትላንትና ከትላንት ወዲያ እየየ ደም እንባ እያለቀሰ የነበረ ልጅ ዛሬ ደግሞ ውጭሌ ከህይወቴ፣ ከልቤ ውጭሌ፣ ማፍቀር አቁሜያለሁ፣ እኔ እኮ አልወድሽም ምናምን።
ሰው የማልፈልግ ራሴን የማልሰጥ እኔ ጎንደሬ ነኝ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። መቼም አንዴ አውርቶ አደር ተብያለሁና ላወራ ነው የመጣሁት። እንግዲህ ከተመቻችሁ ትመለከቱኛላችሁ ማለት ነው። ካልተመቻችሁ ደግሞ ሳትናደዱብኝ ትወጣላችሁ ማለት ነው። ቀስ ብላችሁ እንዳትናደዱ ማለት ነው። ለማንኛውም አሁንም የመጣሁት በብሬክስ ዙሪያ ነው። ምክንያቱም ብሬክስ ዛሬ ሁለት ቪዲዮዎችን ለቆ አይቻለሁ ቲክቶክ ላይ። አንደኛው part 3 ዛሬ ይለቀቃል። የመጨረሻው የሚጠናቀቅበት ቀን ዛሬ ነው። ዛሬ 1 ሰዓት ተኩል ብሎ ነበረ፣ ሰዓቱ ግን አልፏል። ለማንኛውም እስኪ ወደ እሱ ቪዲዮዎች ወስዳችኋለሁ ማለት ነው። ተከታተሉ። ሰላም፣ እግዚአብሔር ይመስገን።
እንደዛ ከሆነ ጥሩ ነገር ይዘህ እንድትመጣ አምሽር አምናለሁ። ችግር የለም አዳምጣ። አልተኛም።
እና part 3 ይለቀቃል ነው የሚለው። እንግዲህ እየጠበቅን ነው፣ እናያለን። የመጨረሻው ምን ሊሆን ይችላል? Prank ሊሉን ይችላሉ ወይስ እውነት ተለያይተናል ሊሉን ነው? ብቻ ግን የምር እውነት ለመናገር ያለውን ነገር ለማወቅ ቸኩያለሁ ማለት ነው። ምክንያቱም እኔ ወሬ ወዳለሁ እና አውርቶ አደርም ተብዬ የለ፣ ለዛ ነው። ለማንኛውም ግን ያን ያክል ለወሬ ስፍስፍ ያልኩ ሰው አይደለሁም። ግን ባቅ ደስ ይለኛል እውነት እናውራ ከተባለ ማለት ነው። እስኪ ደግሞ ወደ ሁለተኛው እንሂድ ማለት ነው። ወደ ሁለተኛው እንሂድ ዛሬ ከለቀቃቸው ውስጥ ማለት ነው።
መላለሺ ውጪልኝ ከህይወቴ፣ ልቤ ሩቅ ነው በጣም።
ትመላለሺ ውጭልኝ ከህይወቴ።
ውጭለት ከአንጀቱ አትመላለሺ።
አይ መነጸር።
ኧረ የሄድክ አባቴ ቆማል፣ stuck አርጋል።
ቀላል stuck
የስንት ልጅ አላት ነበር ያልከኝ?
13።
ቆየች እኮ ከወጣች። አንተ ብቻ ነው ያለ።
እሱ ብቻ ነው ያልወጣው።
ተከተላት፣ ተከተላት፣ ባደርስባት እንኳን ተከተላት አባቴ። Follow እያረካት፣ follow እያረካት።
እኮ follow እያረካት ተከተላት።
ቂጥህን እስኪያልበው ድረስ ታፈቅራታለህ። በቃ አለቀ። ምንድን ነው ይህ የምትለው? አንድ አይኖራት
ቀላል ያፈቅራታል እንጃ።
በቃ በይቅርታ አልፈ መኖር ነው እንዴ። ሰክራ አታስክረን እንጂ ስንት የሚያሰክረን ነገር አለ።
ቀላል አሳከረን እንዴ! በስመ አብ። ያው ግን ያው ልጁ እውነቱን ነው እንግዲህ ሰክረህ አታስክረን ብሬክስ ማለት የሚለቃቸው ቪዲዮዎች እውነት ለመናገር ሆን ብሎ እያደረገ ይመስለኛል። ሰውን ለማናደድ፣ ሰውን ለማበሳጨት ይመስለኛል እነዚህን ቪዲዮዎች እየለቀቃቸው ያሉት እንጂ ትላንትና ከትላንት ወዲያ እየየ ደም እንባ እያለቀሰ የነበረ ልጅ ዛሬ ደግሞ ውጭሌ ከህይወቴ፣ ከልቤ ውጭሌ፣ ማፍቀር አቁሜያለሁ፣ እኔ እኮ አልወድሽም ምናምን ይላልና እኔ በጣም ነው የተገረምኩት የምር ማለት ነው። ለማንኛውም እስኪ ወደ ሁለተኛው ቪዲዮ እንሂድ ማለት ነው። ያው የራሱ ሙሉውን ምን እንደሚል ላሰማችሁ ፈልጋለሁ።
በረሃ ነው ልቤ።
በረሃ ነው ልቤ።
እጅ ሰጥቶ ማደር አልለመደበትም። አትመላለሺ ውጪልኝ ከህይወቴ፣ ልቤ ሩቅ ነው በጣም ተራራ ነው ቤቴ። ወይም በቃ
ይህ ድንጋይ ራስ ምር አናደደኝ።
ሰማሽም ልቤ።
ድንጋይ ራስ።
አይ ልቤ።
ደገመች። ይህ እንግዲህ እንደምትመለከቱት አልወድሽም፣ ውጭልኝ ከህይወቴ፣ እኔ አልወድሽም፣ አልፈልግሽም፣ ታየኝ ልኑርበት እያለ ነው እንግዲህ። አይ አይ እኛ ሴቶች ግን በስንቱ ቆስለን፣ በስንቱ ተናደን፣ በራሳችን ችግር ተናደን፣ በሰዎች ችግር ተናደን እንደው እስከ መቼ ነው የምንዘልቀው? የምር ግን ምን አስበው ነው በዚህን ሰዓት እንደዚህ አይነት ቪዲዮ እየለቀቀ ያለው? ምን አስቦ ነው? ትላንትና እንደዛ ደም እንባ እንዳላለቀሰ ዛሬ ደግሞ ውጭልኝ ከቤቴ፣ ውጭልኝ ከህይወቴ፣ እኔ እኮ አልወድሽም፣ ልቤ ፍቅር አያበቅልም ምናምን ምናምን ይላልና እኔ በጣም ነው የተገረምኩት የምር ማለት ነው። ይህ ሙዚቃ ሳዳምጥ በእርግጥ ለመጀመሪያ ጊዜ ነው ይህ ሙዚቃ ስሰማው እና እኔ ሰምቼው አላውቅም እውነት እናውራ ከተባለ ማለት ነው። ግን ምን ለማለት ፈልጎ ነው? ምን አስቦ ነው? ብሬክስ ግን ምን እያለ ነው? ምን እያለ ነው? የገባችሁ ሰዎች ካላችሁ comment ላይ ዱቅ ዱቅ አድርጉልኝ፣ አነበዋለሁ ማለት ነው።
እና ከህይወቴ ውጭልኝ ብሎሻል መስዬ ማለት ነው። ስለዚህ ለብሬክስ ደግሞ እስኪ አንድ ሙዚቃ ልጋብዘው። ያው ከህይወቴ ውጭልኝ፣ ከቤቴ ውጭልኝ፣ ከልቤ
የሰው የማልፈልግ ራሴን የማልሰጥ እኔ ጎንደሬ ነኝ የማልመጠመጥ። ጎንደሬ ነኝ በለው።
ሰምተኸዋል እንግዲህ አዳምጠኸዋል ብዬ ተስፋ አደርጋለሁ። ደግሞ እንደምትሰማኝም አውቃለሁ፣ እንደምታዳምጠኝም አውቃለሁ። እንዲሁም የ earphone ሰክተህ ልክ እንደ ሙዚቃ ነው የኔን ወሬ የምታዳምጠው አሉ። እንግዲህ አሉ ነው። ግን ለምንድን ነው share የማታደርገው፣ like የማታደርገው? ምን አስበክ ነው? ለማንኛውም ግን ተጋብዘሃል። ግን ወደ ራስህ ተመለስ፣ ሰከን በል። ብዙ ነገር ከዚህ በኋላ ብዙ ነገሮች ይጠብቁሃል በህይወት ውስጥ። ግን ሰከን በል፣ አስብበት። በደንብ ማሰብ ያስፈልጋልና ዝም ብሎ መዝለልን እንደ ፊንጢጣ ጥሩ አይደለም። ሰከን ማለት አስፈላጊ ነው ብዬ አስባለሁ። ስለዚህ አሁን እየለቀካቸው ያሉት ነገር አግባብ አይደሉም። እንግዲህ part 3ን እንጠብቃለን፣ ምን እንደሆነ እንጠብቃለን። እሱን ግን የምትለቃቸው ሙዚቃዎች እንደው ከልቅሶ ጋር አብሮ የሚሄድ አይደለም፣ የእውነት ማለት ነው። እንደዛ እንዳላዘራህ፣ ደም እንባ እንዳላለቀስክ፣ 10 አመት ሙሉ ለካ ሳላቅሽ ነው የኖርኩት እንዴት እያልክ ማለት ነው። ልቤን ሰነጠቅሽው፣ ተርትረሽዋል፣ ለካ ከእባብ ጋር ነው ስኖር የቆየሁት ያልከው ሰውዬ ማለት ነው። ዛሬ ላይ ደግሞ ውጭልኝ ከህይወቴ፣ እኔ አልፈልግሽም፣ እኔ አልወድሽም ነው አትበል። በጣም ትፈልጋታለህ፣ በጣም ትወዳታለህ። ግን ደግሞ በዳዴ ብትሄድም አታገኛትም። በቃ አዎ፣ አንድ ሰው ከገፋ የዛሬን አይቶ ምናልባት ዛሬ በአካባቢው ብዙ ሰዎች ከበውት ሊሆን ይችላል። የምር አያዛልቅህ። ጓደኛም ለጊዜው ነው፣ ምንም አይጠቅምም። አንተ ምንም ነገር ከሌለህ ባዶ ከሆንክ ከንቱ ነው ሁሉም፣ ማንም አይፈልግህም። እና ሚስትህ ደግሞ ሁሉ ነገርህ ናት፣ የልጅህ እናት፣ ሚስትህ፣ ፍቅረኛ፣ እህት፣ በቃ ላድርግ ሁሉንም ናት። ምክንያቱም ባልና ሚስት አንድ አምሳል አንድ አካል ናቸው ይላል መጽሐፍ ቅዱሱና ስለዚህ ከጓደኞችህ ሚስትህን አስበልጥ። አዎ ጓደኛ ለጊዜው ነው፣ አይጠቅምህም። የምር አይጠቅምህም።
አትመላለሺ ውጭልኝ ከጎኔ ምናምን ሆኗል።
ቀስቀስ።
ብሬክስ በእናትህ አንተ እንደዚህ አይነት ነገር ለምንድን ነው duet እንዲደረግብህ ምናምን ነገር የምትፈልገው?
እሱ ፈልጎት እኮ ነው። ለምን አታደርግለትም? ችግር አለው? ሙዚቃውን አምጥተህ ነበር እዚህ ጋር ከጎን አድርገህ መጨፈር የነበረበት።
ብሬክስ።
ፎቶውን ብቻ ሳይሆን ማለት ነው።
ካሊድ።
ካሊድ የእስልምና ውስጥ እያለ የነበረ ስሙ ነው እንግዲህ።
ትልቅ አንደኛ ትልቅ ሰው ነህ፣ ሁለተኛ ደግሞ
ገና ልጅ ነው፣ ሩጦ አልጠገበም።
ለመሀል ሀገር ልጅ ነው እንደዚህ አይነት ዘፈን አባቴ፣ እንደዚህ አይነት ሙዚቃ ለመሀል ሀገር ልጅ ብቻ።
ለባል ሀገር ለመሀል
ለመሀል ሀገር ልጅና ለአማራ ልጅ ነው። እንዲህ መብርሃን።
ለባል ሀገርና ለመሀል ምንድን ነው ያለው? ለባል ሀገርና ለአማራ ልጅ ነው ይህ ሙዚቃ የሚለው ከህይወቴ ውጭ ምናምን። ኧረ እኔ እና ለማንኛውም እንግዲህ ብዙዎቹ ቲክቶከሮች ወንዶቹም ሴቶቹም እንግዲህ እየተቀባበሉት ይገኛሉ። ትላንትና ስታለቅስ ነበር፣ ዛሬ ግን ምንድን ነው እንደዚህ የሚያስፈነድቅ ከህይወቴ ውጪ የምትለው? ሲጀመር እሷ እኮ ወጥታለች፣ አንተ ነህ ያልወጣኸው እያሉ እንግዲህ ብዙዎቹ እንግዲህ ሙድም እንደምንም ብቻ አለ አይደለ እንደ መደበሪያም የተጠቀሙበት ይገኛሉ ቲክቶክ መንደር ላይ ማለት ነው። ወደ መጨረሻው ቪዲዮ እስኪ እንሂድ።
ብሬክስ ትማሊ ንፀርፎ ነርና። ብሬክስ ትማሊ ንተጋሩ ከምዚ ኣይገብር።
ኣይዋ ተጋሩማ ተጋሩ እናውቃለን።
ማዕረ ንቁልቁል ኣፉ ደፊኤን ደውሩ።
አሁንማ እኮ ባፍጢሙ ተደፋልሽ።
ሓዳሩ ስለዝተፋትሐ ብቻ ወይ ሓዳሩ ይቅርታ ኣብዚ በፂሑ
አዎ ይቅርታ መጠየቅ አለበት።
ብቻ ህዚ ፎቲናዮ። ምስ ሰበይቱ ስለዝተባኣሰሳ ንሕና ክንፈትዮ? ሰበይቱ እኮ እያ እዚኣ መጀመርያ ቅድመ ኣምሓረይቲ ምኳና እኮ ሰብ እያ እዛ ሰብ እዚኣ የኾነይ።
እኮ እንደ ሰውኛ ማሰብ ነበረበት።
ካብኣ ኣካለ መሰልኡ ወሊዱ እኒአ የኾነይ። ኧረ ብጣዕሚ ኣብ ሶሻል ሚድያ ዝግበር ኣሎ ይድብር እዩ ማርያም።
ውይ በጣም ማርያምን በጣም ነው የሚደብረው አለች። እውነትሽን ነው፣ በጣም ነው የሚደብረው።
ሓቂ ክኾን ይኽእል፣ ፈጣሪኦም ይፍለጠሎም እንድዒ ኣንሕና።
አዎ ፈጣሪ ውስጣችሁ ይወቅላችሁ። ሶሻል ሚዲያ ላይ ለምን ይዛችሁ ትወጣላችሁ እያለች ነው። አይ ትርጉም።
ኣዮኻና ኢና ንሕደጉ በቃ ኣብዚ ናብ ፖለቲካ ወይ ና እንታይ ዝበሃል ና ብሄር የኾነ ሓዳሮም
ኮሽ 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 እንዳንቺ አይነቱ እንደዚያ ተናዘኝ ይወለድ።
ወዲ ኣምሓራይና ወዲ ትግራዋይ ቆልዓ እኒአ እዩ ማለት እዩ። እሳቶም ዝውስንዎ ናይ ባዕልቶም ውሳኔ ከም ድሌቶም፣ ኣንሕና ግን ተኽኢልና ንፅቡቅ ነገር ኣዮኻና ኢና ንበል፣ ተለይ ክኢልና ለ ማለት እዩ።
እንግዲህ ልጅቱ እንዳያችኋት ናት፣ ተጋሮ ናት። ልጅቱ እንግዲህ ተጋሮ ነው፣ ብሬክስ ተጋሮ ነው። ግን ብሬክስ የሰራው ስራ አግባብ የለውም። ምክንያቱም እንደዚህ አይነት ስራ ካንተ አንጠብቅም። ተጋሮ እንደዚህ አያደርግም። ተጋሮ በዚህ ወጥቶ አሁን ግን ወደ ታች ወርደሃል፣ ወደ ታች ተዘቅዝቃል እያለች ነው። ለማንኛውም ግን እውነት ለመናገር ያው እንግዲህ አንዳንዶች አንዳንድ አንዳንድ በትንሹ ሰማለሁ፣ ግን መመለስ አልችልም። ለማንኛውም ጥሩ ነገር ነው ያስተላለፈችው ናይ ተጋሮ፣ እናመሰግናለን። አዎ፣ እንደዚህ እየወጣችሁ ምክር ስጡት። እንደዚህ ወደ ታች እየዘቀዘቃችሁ መሲን እሱን ወደ ላይ ቀጥ እያደረጋችሁ ቪዲዮ ከምትሰሩ ልክ እንደዚህ ለሀቅ ቆሙ። አንዳንድ ግን ተንከሲሶች አላችሁ። እንደዚህ መሲን ዝቅዝቅ አድርጋችሁ ተጋሮ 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 ነው መግባት ያለበት። ስለዚህ አማራ አህዮች ናቸው የምትሉ ብዙ ሰዎች እያየሁ ነው ቲክቶክ መንደር። ማንኛውም ውዶችዬ እንግዲህ ይህን ያክል ከቆየን ይበቃኛል ማለት ነው። ልውጣ። ትርጉሙን ግን በደንብ ከታች አስቀምጡልኝ። እውነት ለመናገር አንዳንዱን ፍሬ ነው እንጂ የሰማሁት እኔ አላቅም። እንዶ ከአማርኛ ውጭ ጆሮዬን ብቆርጡኝ አልችልምና ውዶችዬ እስኪ ምን እንዳለች ልጅቱ በአጠቃላይ ሙሉን ከስር ብጽፉልኝ ደስ ይለኛል። የተጋሮን ማለት ነው። እና አመሰግናለሁ ስለምትከታተሉኝ፣ ስለምታበረታቱኝ ከልብ አመሰግናለሁ። ሰላም ያጽዋ ነኝ። ደህና ሁኑልኝ። ቻው።